ቢክድህ፣ ሁሉ እውነትን ሊደብቅ ቢንቀሳቀስ፣ ሁሉም እንደሌለህ ቢቆጥርህ፣ አንተ مع الله قوي፣ ብቻህን ደካማ ነህ። አላህን ይዘህ ግን ጠንካራ ነህ። ወደ አላህ ስትጠጋ يمدك بقوة من عنده፣ ከሱ በሆነ ኃይል ይሰጥሃል። አላህ ልብህን ያጸነዋል፣ ጉልበት ይሆናል፣ ውስጥህ እንዳይሰበር ያደርጋልና እዛ ላይ በጣም መልፋት መቻል አለብን።
የቤት ክራይ የተቸገረ ያያችሁት ወንድማችሁ ካለ አጠገቡ መጥተህ እባክህ እስቲ ዱዓ አድርግልኝ፣ አላህ ካለ ሁለተኛ ቤት ሊጀምር ነው ብለህ እንዳትመጣ እሱ ጋር። ይሄማ ሞራሉን ገደልከው። ዱዓ አድርግልኝ እስቲ ሁለተኛው ቤት ጀምሬያለሁ አትበለው። እንደዚህ የሰው ልጅ ነው፣ ይታመማል። አረ ጌታዬ ይላል። በቃ አረ ጌታዬ እኔ የቤት ኪራይ ዛሬ 28 ነው፣ ቂብላ ጠፍቷል፣ እሱ ሁለተኛው ቤት ጀመርኩ ይለኛል ነው የሚለው። ወንድም ጋር ስትመጣ ጥንቃቄ ያስፈልጋል። አንዳንድ ወንድሞች ደግሞ የሚመጡ አለ። እሱ ገና ማያት ሴት የለም፣ እንደው ኒካ አስራሉ ብሎ እየተጨነቀ ነው። ይመጣና ዱንያ የተመቻቸለት እባክህ እንደው ሰሞኑን ኢንሻአላህ ሁለተኛ ሚስት አስቤያለሁ ይለዋል። ልጁ አሁን ዱዓ ነው የሚያደርግለት፣ ያ ረቢ አታሳካለት ነው እንጂ የሚለው። አሁን ይሄ ወንድማችን ጋር ይወራል አይወራም? ተገቢ አይደለም። ለምን? እሱም በቃ ሳያስበው ከኢማኑ በላይ የሆነ assignment አንተ ማመጣህበት። ብትችል አንተ ምን ነበር ማድረግ የሚጠበቅብህ? አንድ ቤት አላህ ሰጠህ አይደል? እኔ ከክራይ ያወጣኝ ጌታ አንተ ክራይ ላይ አይደል? እስቲ ይህችን የ3 ወር ደግሞ 30 ሺህ ብር የቤት ክራይ ክፈል ብትለው እኔ እንጃ ለአንተ ብቻ ሁለት ረካ ሰግዶ ዱዓ ያደርግልሃል። መስከረምን ነፃ ያረከኝ፣ ጥቅምትን ነፃ ያረከኝ፣ ህዳርን ነፃ ያረከኝ አላህ ከየውመል ቂያማ ጭንቅ ደግሞ ነፃ ያውጣ ይልሃል። ለምን? አንተ አራዳ ስለሆንክ ነው እንደ አላህ ቤት የሰጠ? እሱ ሞኝ ስለሆነ ነው አይደለም። አንተም በዛች ቤት ፈተና አለብህ፣ እሱም ቤት በማጣቱ ፈተና ነው። ለሁለታችንም ፈተና ነው። ቤት ክራይም የሚቀበለው የሚሰጠውም ፈተና ነው። ስለዚህ ጸጋችንም ስናወራ ቀልባቸው በተለያየ ፍላጎት የተሰበሩ ወንድሞቻችን ጋር ስንመጣ ጥንቃቄ ያስፈልጋል፣ እንዳይሰበሩብህ የበለጠ ይጨነቃል። አሁን አንተ የነገርከው information ስብር ነው የሚያደርገው በቃ። ስለዚህ ስናወራም እየተጠነቀቀ የግድ አምጥተህ ለመስጊድ ሰው ቤት አከፋፍልም ባንል አላህ ሁለት ሶስት ቤት ከሰጠ ለታናሽ ወንድም ስጠው፣ ለታላቅ ወንድም ስጠው። ባሏ ተቸግሮ ከሆነ እህትን የወሰደው ባል ካለ ወላሂ ስጠው።
አንድ ሙእሚን ወንድምህ ሲሳካለት በዱንያም በአኼራም ጉዳይ ትክዝ የምትል ከሆነ በጣም አደጋ ነው። አላህ ይጠብቅ።
ሱብሃነላህ።
በቃ ትንሽ ህመም ከተሰማ ችግር
የሙናፊቅነት ምልክት
علامة النفاق ነው ይላሉ። هذا ሙእሚን፣ የሙእሚን success ያንተ success ነው። የሙእሚን غنى ክብረቱ ያንተ ክብረት ነው። የሙእሚኖች ክብረት ነው። إن استغنى ምን ማለት ነው? غني የሆነ ማለት፣ ሀብታም ሆነ ማለት ሰው ሶላ መልካም ስራ ይሰራበታል እኮ፣ በዛ ፉቀራዎችን ይረዳል፣ ዘካ ያወጣል። እኔ ያን ቦታ ካላገኘሁት እንዴት ትላለህ? ያንተ አይደለም ወይ ያ? ከባድ ነገር ነው።
ክፋት፣ ምቀኝነት በጣም ከባድና አስጠሊታ ነገሮች ናቸው። በተለይ ደግሞ ለቅርብ ወዳጃችን ወይም ደግሞ የቅርብ ጓደኛችን ላይ ደግሞ እንደዚህ አይነት ስሜት የሚሰማን ከሆነ ራሳችንን ቆም ብለን ማሰብ መጠየቅ ይኖርብናል። በጓደኛችን ደስታ መደሰት፣ በሱ ሀዘን ማዘን ነው እንጂ ያለብን በሱ ደስታ የምንከፋ ከሆነ የምርም ውስጣችን ላይ ችግር አለ ማለት ነው። ስለዚህ ቆም ብለን ራሳችንን እንጠይቅ። አላህ ከእንደዚህ አይነት ምቀኝነት፣ ከእንደዚህ አይነት ክፋት ይጠብቀን። በጥሩ ነገር ላይ መቅናት ቅናት ሳይሆን እንደውም ምኞትም በለው ብቻ እንደዚህ አይነት ነገሮች ሊፈጠሩ ይችላል። እኔም እንደሱ በሆንኩ የሚለው ነገር እሱ መጥፎ አይደለም፣ ግን ለምን እሱ እንደዚህ ያገኘ የሚለው ስሜት ነው በጣም ከባድና መጥፎ የሚሆነው።
ንብ ጥሩ ማሯን ለኛ ትልካለች አይደል? እንግዲህ እንስሳ ናት። ጥሩ ማሯን ትልካለች። የሰው ልጅ ግን አቅል ያለው ቅንጭላት ያለው ሰው ስኳር አድርጎ ለሰው ልጅ ይሸጣል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ታላ ራሕመቱ የሰፋ አይደለም። እስቲ ፍየል ነያት አታስብም፣ እንስሳ ናት። ወተቷን ጥሩ ወተቷን ለሰው ልጅ ታቀብላለች። የሰው ልጅ ደግሞ አቅል የተሰጠው፣ ቅንጭላት የተሰጠው፣ ማሰቢያ የተሰጠው ሰው ደግሞ ውሃ አድርጎ ይሸጣል። አላህ እኮ አዛኝ ነው እኮ። ሰዎች ግን አረ አላህን ፍሩ፣ አላህን ፍሩ።
እውነተኛ ወንድነት ፍቅርን አለመግለጽ አይደለም። እውነተኛ ወንድነት ኃይለኝነት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የወንዶች ወንድ ነበሩ፣ ጀግና ነበሩ። ግን ደግሞ በፍቅር ደግሞ ታች ወርደው ለሚስቶቻቸው የዛ አይነት ፍቅርን ያሳዩ ነበር። ብዙዎቻችን እንሳሳታለን፣ እንደ ድክመት እንቆጥራለን። ማፍቀርን፣ ዝቅ ማለትን፣ ራስን መስጠትን ከወንድነት ተጻራሪ አድርገን እናስባለን። ግን እውነተኛ ወንድነት ጠንከር በሚባልበት ቦታ ላይ ጠንከር ማለት፣ ቤት ውስጥ ደግሞ ያ አይነት የፍቅር ሀያት መምራት ነው። ሴት ልጅ በኃይለኝነት አትገዛም። ሴት ልጅ በፍቅር ነው የምትገዛው። ፍቅር በሰጠናቸው ቁጥር ሴቶች የበለጠ ለኛ ይቀርባሉ። ኃይለኛ በሆንባቸው ቁጥር ከኛ ይርቃሉ። ይህ ተፈጥሯዊ ነው። ሴቶች ብቻ ስለሆኑ ሳይሆን ማንኛውም ሰው ወለው ኩንተ ፈظን ገሊظ القلب ለንፈض ምን ሐውሊክ ነው ያላቸው ነቢዩን ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ አንተ ኃይለኛ ደረቅ ብትሆን ኖሮ ከዙሪያ ብትን ይሉ ነበር፣ ሰሓቦች አይቀርቡህም ነበር። ወሕይ እየወረደላቸው ብዙ ተአምር አላህ ስብሓነሁ ወተዓላ እያሳያቸው ኃይለኛ ብትሆን ኖሮ በዙሪያ አይሰባሰቡም ነበር ይላቸዋል። እኛ ደግሞ ትንሽ ኃይለኝነት ይበቀናል ሰዎችን ከኛ ለማራቅ። ነገር ግን ዝቅ ማለት በፍቅር መቅረብ ትዳራችንንም ያሳምራል፣ ማንኛውንም አይነት relation ኣችንንም የተዋበ ያደርጋል ማለት ነው። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
ተበድለህ ተዞልመህ ግራ ቀኝን ዞር ብለህ ስታይ ብቻህን ሆነህ ሊከፋህ ይችላል። ወንድሞችህ ትቶ ሊሆን ይችላል። ወላጆችህም ትቶ ሊሆን ይችላል። አብሽር፣ ከነሱ ሁሉ በላይ የሆነው አምላክ የት ነው ያለው? ካንተ ጋር ነው ያለው። ወማ ካነ ረቡከ ነሲያ፣ አይረሳም አላህ ስብሓነሁ ወተዓላ።
አላህን ከያዝክ ወላሂ ምንም አትሆንም። ከአላህ ቀጥሎ በሰው እናትን ጓደኛ አድርግ። ወላሂ ርስቁ እነሱ እጅ ነው ያለው፣ አኽላቁ እነሱ እጅ ነው ያለው። እስቲ እጄን ይዘሽ ዱዓ አድርጊልኝ በላት። እስቲ ጭንቅላቴን ይዘሽ ዱዓ አድርጊልኝ። ነጭናጫ ነኝ፣ ቲቢተኛ ነኝ፣ ግንፍልተኛ ነኝ፣ ብዙ ባህሪ አለ። እዚህ ጋር ማይኩን የያዘው ሰውዬ መላኢካ እንዳልመስላችሁ አላህ ያጎደለብኝ ባህሪ አለ። እጄን እለምናለሁ። ንጹህ አላህ ብቻ ነው።
ሌላው ደግሞ ጓደኛ ስናረግ ጓደኞቻችንን መርጠን መሆን አለበት ጓደኛ ማድረግ ያለብን። የቅርብ ጓደኛችን እኛን ወደ መጥፎ ነገር የሚመራን ከሆነ፣ ወደ አላስፈላጊ ነገሮች የሚያመላክተን ከሆነ የምርም ከዛ ጓደኛችን ጋር መቆራረጥ ይኖርብናል። ከአላህ የሚያሸሸን ከሆነ፣ አላህን ከመዘከር አላህን ከማስታወስ የሚያረቀን ሰው ከሆነ ይህ ጓደኝነት ለእኛ ምንም ጥቅም የለውም። ስለዚህ ጥሩ ጓደኛ መርጠን መያዝ ይኖርብናል።
انا عايزها تعرف ان انا مش هسامحها، مش هسامحها والله العظيم ثلاثة ما هسامحها.
حول ولا قوة.
لو على ذنبي هتدخلي الجنة، يعني لو انا هسامح وتدخلي الجنة والله ما هسامح. لو قدامي جنة عشان اسامحك مش هسامح. يعني انت خليتيني اهبل.
አንዳንድ ምስጋናዎችህ እርባና ቢስ የሚሆኑበት ጊዜ አለ። ልክ እንደዚያ ሰውዬ ዝሙትን ከፈጸመ በኋላ ስላረካኸኝ ተመስገን ጌታዬ እንዳለው። አንዳንድ ህልሞችህ መሳካታቸው ፋይዳ ቢስ የሚሆኑበት ጊዜ አለ። ልክ እንደዚያች ሴትዮ የልጇን ሚስት ካስገደለች በኋላ ከልጇ ጋር ለቅሶ እንደተቀመጠችው። ስጋት የመሰለን ሁሉ ለማስወገድ ያደረግከው ሁሉ ሙከራ የሚያጠፋህ ጊዜ አለ። ልክ እንደ ፊርዓውን በህይወት ውስጥ አንዳንድ ሙከራዎችህ፣ ምስጋናዎችህ፣ ህልሞችህ እርባና ቢስ እንዳይሆኑብህ የጌታህ አይነስህ፣ የቀደርህ አይቅለልብህ።
ስራ ሰርቶ ሰራተኛችን ደመወዝ ከልክለነው ይሆናል። ፍርድ ቤት ሄዶ ለመክሰስ ፈርቶም ይሆናል። ግን አላሁ ስብሓነሁ ወተዓላ እኛ በሱ ላይ ካለን አቅም በላይ አላህ በእኛ ላይ አቅም አለው። ምናልባት ሚስታችን ማንም በሌለበት በጣም መጥፎ ቃል ተናግረን አቁስለናት ይሆናል። ፍርድ ቤት ሄዳ አቤት የምትለውም አይነት አይደለም። ነገር ግን አላሁ ስብሓነሁ ወተዓላ ይህንን ግፍም ይመለከታል። በልጆቻችን መካከል አድሎ ፈጽመን ይሆናል። ልጆቻችን ሄደው አቤት የሚሉበት ፍርድ ቤት የለም ይሆናል። አላሁ ስብሓነሁ ወተዓላ ግን ይህንንም ግፍ ያያል። ምናልባት ባለን ስልጣን ህዝባችን ላይ የፈጸምነው ግፍ ይኖራል። ህዝብ አቅም አጥሮ አቅም አጥቶ ዝም ብሎ ይሆናል። አላሁ ስብሓነሁ ወተዓላ ግን ይህንንም ግፍ ይመለከታል። አላሁ ስብሓነሁ ወተዓላ እኛ ግፍ ከምንሰራባቸው ሰዎች በላይ አላህ በእኛ ላይ አቅም አለው። አላሁ ስብሓነሁ ወተዓላ የፈለገውን ማድረግ የሚችል ጌታ ነው። በዚች ምድር ማንንም ብትጠጋ ጎደሎ ነው። ሀያል ያልከው ከሱ በላይ ሀያል አለ። ሀብታም ያልከው ከሱ በላይ ሀብታም አለ። አዛኝ ያልከው በውስጡ ጭካኔ አለ። አላህ ነው ዐዘ ወጀል የተሟላ ጌታ እሱ።
እሺ በምን ላግዝህ ንገረኝ። በቃ በምን ላግዝህ? እኔ በዱዓ አግዘኝ።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share፣ comment ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ወይም ደግሞ ነባር ሆናችሁ እስካሁን subscribe ያላደረጋችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን comment ላይ pin አደርገዋለሁ ወይም ደግሞ description ላይ ያለላችሁ ገብታችሁ follow ማድረጋችሁን አትርሱ።